እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። የዕብራውያንን መጽሐፍ እየተነጋገርን እንዳለ ታውቃላችሁ። ላለፉት 14 ሳምንታቶች በዕብራውያን መጽሐፍ ላይ ስንነጋገር ቆይተናል። ዛሬ 15ኛ ሳምንት ትምህርታችን የምናገረው የዛሬውን ከመናገር በፊት እስከ ዛሬ የመጣንበት ትንሽ ነገር ወደኋላ ልከልስና የዛሬውን ደግሞ አብረን እናያለን። Check። እሺ፣ የዕብራውያን መልእክት መነጋገር ከጀመርን 14 ሳምንታት የሆኑ ሲሆን በመጀመሪያዎቹ 11 ሳምንታት የመልእክቱ ጸሐፊ ለእነዚህ ጌታ ኢየሱስ ነቢያት የተናገሩለት መሲህ ወይም ክርስቶስ መሆኑን አምነው መከተል ከጀመሩ በኋላ ከወገኖቻቸው አይሁድ በደረሰባቸው ስደትና መከራ የተነሳ ከጊዜ በኋላ ወደ ሕግ መመለስ ለጀመሩ አይሁዶች አማኞች ለምን መመለስ እንደሌለባቸው የተለያየ ርዕሶቹን እያነሳ የጻፈላቸውን ስነጋገር ቆይተናል። ከ12ኛው ሳምንት ጀምሮ ደግሞ በምዕራፍ 11 ላይ ስለ እምነታቸው የተመሰከረላቸው አባቶች ሕይወት በመጀመሪያ ከአብርሃም በፊት በተስፋ ቃል ዘመን ስለተመላለሱ አቤል፣ ሄኖክና ኖህ አንስተን የማይታየውን በእምነት በማየታቸው መመልከታችን ይታወሳል። ከዛ ቀጥሎ ባለው በ13ኛው ሳምንት ትምህርታችን ደግሞ እግዚአብሔር የአብርሃም የይስሐቅና የያዕቆብ አምላክ ተብሎ ሊጠራባቸው ያላፈረበት ምክንያት እግዚአብሔር የሰጣቸውን የተስፋን ቃል ሳያዩ በማመናቸው እንደሆነ አንስተን መመለከታችን ይታወሳል። ባለፈው ሳምንት ደግሞ በ14ኛው ሳምንት ትምህርታችን ላይ በመልአክ እጅ የተሰጠውን ሕግ መካከለኛ ሆኖ የተቀበለው ሙሴ ወላጆቹ ሲወለድ እስራኤልን ከግብፅ ምድር ሊያወጣ ያለው እንደሆነ በእምነት ተመልክተው የንጉሡን ቁጣ ሳይፈሩ በእምነት እንደሸሸጉት፣ ሙሴም የፈርዖን የልጅ ልጅ በመባል ከሚገኘው ሀብት ይልቅ ስለ ክርስቶስ መከራ መቀበል ማለትም ክርስቶስ ሲመጣ ሊቀበለው አይነት መከራ መቀበልን እንደመረጠ ተነጋግረናል። በዛሬው ክፍለ ጊዜያችን ደግሞ የዕብራውያን መልእክት ጸሐፊ ጊዜ ስላጣ እንጂ ስለ እምነታቸው ሊናገርላቸው እየፈለገ ስማቸውንና ከእነሱ ሕይወት የተገለጠውን በጥቂቱ ተናግሮ ያለፋቸውን ከኢያሱ በኋላ እግዚአብሔር አስነስቷቸው የነበሩትን መሳፍንቶችንና ነቢያቶችን ለመመልከት እንሞክራለን። ክብር ለእግዚአብሔር ይሁን። የዛሬውን ርዕሳችንን እንደዚህ የሚል ሰጥቼዋለሁ። የዛሬውን ርዕሳችንን እንደተናገርኩት ሕግ በመጠበቃቸው ሳይሆን በእምነታቸው መሲሁን ክርስቶስን መግለጥ የቻሉ አባቶች በሚል ርዕስ ዛሬ ደግሞ እንነጋገራለን። ይህን 15ኛውን ክፍለ ጊዜያችን የመልእክቱ ጸሐፊ ከአቤል ጀምሮ እስከ ረዓብ ድረስ የተቀበሉትን የእምነት አባቶች የጠቀሰው ስለ ሕይወታቸው ሁሉ ሳይሆን ሊመጣ ያለውን መሲህን ወይም ክርስቶስን ባሳዩበት ብቻ እንደሆነ በዛሬውም ትምህርታችን የመልእክቱ ጸሐፊ ጊዜ በማጣት የተነሳ ስማቸውን መናገር ጀምሮ በእግዚአብሔር በመታመናቸው በሕይወታቸው የተገለጠውን በጥቂቱ ተናግሮ ያለፈውን ለመመልከት እንሞክራለን። የመልእክቱ ጸሐፊ እንዲህ በማለት ጊዜ ቢኖረው ኖሮ ሊተርክልን የፈለጉ ከነበሩ ሰዎች ስም ጥቂቱን እንዲህ በማለት የተናገረውን በማንበብ እንጀምራለን። ዕብራውያን 11:32 እንደዚህ ይላል። እንግዲህ ከዚህ በላይ ምን ልበል? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለም። ይህንኑ ቃል በእንግሊዝኛ በ King James Version እንደዚህ ብሎ አንብቦ ጽፎታል። And what shall I say more? For the time would fail me to tell of Gideon and of Barak and of Samson and Jephthah, of David also Samuel and of the prophet. የመልእክቱ ጸሐፊ ስማቸውን የጠቀሳቸውን መሳፍንቶችና ነቢያት ያገለገሉበትን ቅደም ተከተል ሳይጠብቅ በምዕራፍ 6 ላይ፣ በመሳፍንት ምዕራፍ 6 ላይ የተጠቀሰውን ጌዲዮን በምዕራፍ 5 ተጠቅሶ ከነበረው ባርቅ አስቀድሞ፣ በምዕራፍ 13 ላይ የተጠቀሰውን ሳምሶንን በምዕራፍ 11 ላይ ከተጠቀሰው ዮፍታሔ በማስቀደም፣ በአንደኛ ሳሙኤል ምዕራፍ 1 ላይ ተጠቅሶ የተመለከተውን ሳሙኤልን በአንደኛ ሳሙኤል ምዕራፍ 16 ላይ የተጠቀሰውን ዳዊትን በማስቀደም ሲናገር እንመለከታለን። አይታችሁ ከሆነ አጻጻፉ መጽሐፍ ቅዱስን የሚያውቅ ሰው ነው። ከዚህ በፊት ስንመጣ አቤል፣ ሄኖክ አይደለም ኖህ እያለ ነው። በደንብ ቅደም ተከተል ጠብቋል። አብርሃም፣ ይስሐቅ፣ ያዕቆብ ብሎ ነው። ሙሴ፣ ኢያሱ፣ ረዓብ። ነገር ግን እዚህ ላይ ሲደርስ ግን የቅደም ተከተል መለዋወጥ እንዳደረገ እናያለን። ምክንያት አለው፣ በኋላ እናገራለሁ። ምክንያት አለው ይህን ያደረገበት። እንደተናገርኩት በምዕራፍ 5 ላይ የተጠቀሰውን ባርቅን በምዕራፍ 6 ከተጠቀሰው ከጌዲዮን በኋላ ጌዲዮን፣ ባርቅ፣ በምዕራፍ 11 ላይ ተጠቅሶ የነበረው ዮፍታሔ ከሳምሶን በኋላ በምዕራፍ 13 ላይ እንዲህ እያለ ማስቀመጡን እንታለን። የመልእክቱ ጸሐፊ ቅደም ተከተሉን ሳይጠብቅ ሁለት ሁለት በማድረግ ስማቸውን የጠቀሰው ቅደም ተከተሉ ጠፍቶበት እንዳልሆነ ከላይ በተመለከትነው ክፍል መገንዘብ ይቻላል። ይሁን እንጂ ቅደም ተከተሉን ያዛባበት ምክንያት ሕይወታቸው ሊመጣ ያለውን መሲህ ወይም ክርስቶስን በገለጠበት ሳይሆን አይቀርም። ምን ማለት ነው? ጌዲዮን ከባርቅ ይልቅ በተሻለ ክርስቶስን ስለገለጠ፣ ሳምሶን ከዮፍታሔ ይልቅ ክርስቶስን በተሻለ ስለገለጠ፣ ዳዊት ከሳሙኤል ይልቅ ክርስቶስን ስለገለጠ ሳይሆን አይቀርም። ቅደም ተከተላቸውን በዚህ መንገድ የቀያየረው እንድንል የሚያደርገን ነገር አለ። ይህንንም ክፍሉን በምናይበት ጊዜ እንገነዘባለን። ይህ በመጀመሪያ ተጠቅሶ የምናያቸውን ጌዲዮንና ባርቅ እንደመሆናቸው እነዚህ ሁለት መሳፍንቶች፣ መስፍን ማለት ነው፣ ጀጅ ማለት ፈራጅ ማለት ነው። ሊገለጥ ያለውን መሲህ ወይም ክርስቶስን የሚያመለክታቸውን ሕይወት ለማየት እንሞክር። ስለ ጌዲዮን ብዙ ታሪክ ታገኛላችሁ በምዕራፍ 6፣ በምዕራፍ 7። ነገር ግን ሁሉን ታሪክ አይደለም የዕብራውያን መልእክት መሲሁን ክርስቶስን በገለጹበት area ብቻ ነው። ስለ ጌዲዮን በምዕራፍ 6 መሳፍንት ቁጥር 15 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ጌዲዮንም ጌታዬ ሆይ፣ የእኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም እኔ የመጨረሻ ነኝ። እንዴት ታዲያ እንዴት እኔ እስራኤልን ላድን እችላለሁ? ይህንኑ ቃል በእንግሊዝኛ መጽሐፍ ቅዱስ ማንበብ እፈልጋለሁ። And he said unto him፣ ለመልአኩ ነው፣ "O my Lord, wherewith shall I save Israel? Behold, my family is poor in Manasseh, and I am the least in my father's house." አሁን ሳነብ እንደሰማችሁኝ እጅግ ደካማ ተብሎ የተረጎመው የዕብራይስጥ ቃል ዳል የሚል ቃል ሲሆን ትርጓሜው ድሃ ነው። King James Version ይህን ነገር አስተካክሎ ድሃ ነኝ ብሎ ሲናገር ያለ። ወደ ጌዲዮን መልአኩ መጣና አንተ ኃያል የእግዚአብሔር ሰው ሲለው እንዴት እኔ እስራኤል እንዴት ነው የማነሳው? በመጀመሪያ ደረጃ ጎሳዬ ነገዴ ምናሴ ነው። ባለፈው ጊዜ አይተናል። ያዕቆብ እንኳን ሲባርካቸው ኤፍሬም ላይ ቀኝ እጁን፣ ምናሴ ላይ ግራ እጁን አድርጎ የባረከው። ታናሹ ታላቁ ለታናሹ ይገዛል ነው የተባለለት። ስለዚህ ይህን አስበው እኔ እኮ ከምናሴ ነገድ ነኝ፣ እሱ ብቻ ያለ ቤተሰቤ ድሃ ነው። እንዴት አድርጌ ነው እስራኤልን ነፃ የማወጣው? ምናልባትም የዕብራውያን መልእክት ጸሐፊ ጌዲዮን የጠቀሰበት ከዚህ የተነሳ ሳይሆን አይቀርም። ድሃ ሆኖ መጥቶ እስራኤልን ከምድያማውያን እጅ ያዳነ። ይሄ ከጌታ ከኢየሱስ ክርስቶስ ጋር የሚያመሳስለው ነገር አለ። በሉቃስ መጽሐፍ ላይ ሉቃስ የጌታን የኢየሱስ ክርስቶስ ወንጌል በጻፈበት መጽሐፍ ዮሴፍና ማርያም በሕጉ መሰረት ሕፃኑን ኢየሱስን ወደ ቤተ መቅደስ ለጌታ ለማቅረብ ወደ ኢየሩሳሌም ይዘው በመሄድ ስላቀረቡት መስዋዕት እንዲህ በማለት የጻፈውን እናገኛለን። ሉቃስ 2:22 ጀምሮ እስከ 24። በሙሴ ሕግ መሰረት የመንጻታቸው ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዘውት ወጡ። ይኸውም በጌታ ሕግ ተባዕት የሆነ በኩር ሁሉ ለጌታ የተቀደሰ ይሆናል ተብሎ እንደተጻፈው ለመፈጸም፣ ደግሞ በጌታ ሕግ ሁለት ዋኖሶች ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ለማቅረብ ነበረ። ሉቃስ ይጽፍልን ማርያምና ዮሴፍ ልጃቸውን ኢየሱስን ይዘው በሄዱበት ጊዜ በሕግ በተጻፈው መሰረት በስምንተኛው ቀን እንዲገረዝ ካደረጉ በኋላ ወደ ቤተ መቅደስ ቀርቦ በኩር የሆነ የእናቱን ማኅፀን የሚከፍት ወንድ ልጅ ሁሉ ለጌታ የተቀደሰ ነው ስለተባለ በዛ መሰረት መስዋዕት አቀረቡ። ስላቀረቡት መጽሐፍ ሉቃስ ይጽፍልን ያቀረቡት መጽሐፍ ምን ነበር ያቀረቡት ይላል? ዋኖሶች ነበሩ ያቀረቡት ይላል። ዋኖሶች። በዘሌዋውያን መጽሐፍ ላይ ማን ዋኖስና ወይም እርግብ ማቅረብ እንደሚፈቀድለት፣ ማን ደግሞ የበግ ወይም የፍየል ጠቦት ማቅረብ እንደሚገባው በዘሌዋውያን ምዕራፍ 12 ቁጥር 8 ላይ እንደዚህ ተብሎ ጽፎ እናገኛለን። ዘሌዋውያን 12:8 ጠቦት ለማምጣት አቅሟ ካልፈቀደ ሁለት እርግቦች ወይም ሁለት የናስ ጫጩቶች አንዱን ለሚቃጠል መስዋዕት ሌላውን ደግሞ ለኃጢአት መስዋዕት ታቅርብ። በዚህም ካህኑ ያስተሰርይላታል፣ እርሷም ትነጻለች። ሕጉ በጣም ግልጽ ነው። ሉቃስም ስለ ማርያምና ዮሴፍ ወደ ቤተ መቅደስ በሄዱበት ጊዜ ስላቀረቡት የነገረን ምክንያት አለ። ምን ከሌላት? አቅም ከሌላት። እግዚአብሔር ይህን ያውቅ ስለነበረ የጌዲዮን ሕይወት የኢየሱስን ከሚመስልበት ነገር አንዱ ከድሃ ቤተሰብ መወለዱ ነበረ። ከዚህ ቅድም በሁለተኛ ቆሮንቶስ ምዕራፍ 8 ላይ የጌታን ራት ስንካፈል በኋላም ደግሞ ፍሬ መባ በምሰጥበት ጊዜ የጠቀሰችው ክፍል እንደሱ ነው የሚናገረው። እኛ በእርሱ ሆነን ባለጠጎች እንሆን ዘንድ እርሱ ስለኛ ድሃ ሆነ። ጌዲዮን እግዚአብሔር ሰው ባልጠፋበት ብዙ ሀብታሞች እያሉበት ስፍራ ወደ ጌዲዮን የመጣበት ምክንያት ሊመጣ ያለው መሲህ በምን አይነት ደካማ አመጣጥ እንደሚመጣ ለማሳየት ነበረ። ስለዚህ የዕብራውያን መልእክት ጸሐፊ ስለ ጌዲዮን ብሎ ሲያስብ ስለ ሁሉም ነገሩ ሳይሆን አንዱም ጌዲዮን ልክ ባለፈው ጊዜ ስለ ሙሴ ስንነጋገር ሙሴ ክርስቶስን የሚመስልበትን ነገር ብቻ ወስዶ እንደተናገረ፣ ስለ አብርሃምም እንደዚህ እንደተናገረ፣ ስለ አቤልም እንደዚህ እንደተናገረ፣ ስለ ጌዲዮንም ጊዜ ቢኖረው ኖሮ የሚነግረን ነገር ጌዲዮን ከድሃ ቤተሰብ መጥቶ ነበረ። ነገር ግን ከድሃ ቤተሰብ መምጣቱ እግዚአብሔር በእርሱ እንዳይሰራ እንዳልከለከለ ሁሉ መሲሁ በእንዲህ አይነት አመጣጥ ይመጣል የሚል መልእክት እንዳለው እንመለከታለን። ክብር ለእግዚአብሔር ይሁን። የጌዲዮን ሕይወት ሊመጣ ላለው መሲህ ወይም ክርስቶስ ከሚያመለክትበት አንዱ ሁለቱም ድሃ ከሆነ ቤተሰብ የተገኙ መሆናቸው ሲሆን ድሃ ከሆነ ቤተሰብ መገኘታቸው እግዚአብሔር በሕይወታቸው ሊያደርግ ያለውን ታላቅ ስራ እንዳያደርግ እንዳላገዳቸው ሁሉ እነዚህ አይሁድ አማኞች ኢየሱስ መሲህ ነው ብለው በማመናቸው የተነሳ በአይሁድ ንብረታቸው በመዘረፋቸው የተነሳ ችግር ሊያቆማቸው እንደማይገባ ለማሳሰብ እንደሆነ መገንዘብ ያስፈልጋል። ባለፈው ጊዜ ስንመለከት በዕብራውያን ምዕራፍ 10 ላይ ቁጥር 32 ጀምሮ እንደዚህ የሚል ሐሳብ ጽፎላቸው ነበረ። ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ዘመን አስቡ። አንዳንድ ጊዜ በአደባባይ ለስድብ ለስደት ተጋልጣችሁ ነበረ። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባችሁ ሰዎች ጋር አብራችሁ መከራ ተቀብላችኋል። እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁ ስለምታውቁ ለታሰሩት ራራላችሁ፣ ንብረታችሁ ሲዘረፍ በደስታ ተቀበላችሁ። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። አይሁድ ንብረቶቻቸውን ዘርፈውባቸው ነበር። ከቦታቸው ከመሬታቸው አሳደዋቸው ነበር። ስለዚህ ከዚህም የተነሳ አንዱም ወደኋላ እንዲመለሱ ያደረጋቸው፣ ወደ ሕግ እንዲመለሱ ያደረጋቸው ንብረታችን አጥተን እንዴት እንኖራለን ነበር የሚሉትና የዕብራውያን ጸሐፊ ጌዴዎንን በመጥቀስ ያ ጌዴዎን ከድሃ ቤተሰብ የመጣ ጌዴዎን እስራኤልን ከምድያም የታደገ፣ ክብር ለእግዚአብሔር ይሁን። እንደዚህ ነው የሚላቸው።
ስለ ክርስቶስ ንብረታችሁን ብታጡ፣ ስለ ክርስቶስ ብዙ ነገሮች ብታጡ፣ አሃ እኔ ንብረቴን ከማጣ ብላችሁ ከክርስቶስ ከምትለዩ ይልቅ ጸንታችሁ ብትኖሩ ከጌዴዎን ጋር አብሮ የሆነ እግዚአብሔር ከእናንተ ጋር ይሆናል። ሃሌሉያ። እዚህ ላይ አንድ ነገር ለእኛ መናገር ፈልጋለሁ። ሰይጣን ወደ ሕይወታችን ከሚመጣበት ነገር አንዱ በገንዘብ ነው። እናንተ እንደዚህ እንደማይሰማችሁ አውቃለሁ። ለኔ ወይም ደግሞ ለአንዳንድ ሰዎች ነው የምናገረው። ይመጣና በጽድቅ እንዳትቆሙ ከሚያደርጋችሁ በጽድቅ ቆማለሁ ብትል፣ በጽድቅ ቆማለሁ ብትይ ይህን ያህል ብር ታጫለሽ፣ ይህን ያህል ቢዝነስ ታጣለህ፣ ይህን ያህል እድል ታጣለህ፣ promotion ን ታጣለህ ነው የሚለን አይደለ? ወንድሞቼና እህቶቼ ጌዲዮን ለዚህ ሞዴል ነው። ክብር ለእግዚአብሔር ይሁን። እሱ እኮ አለ እግዚአብሔር ሆይ እኔ ልሆን አልችልም፣ እኔ እስራኤልን ከምድያማውያን መታደግ አልችልም። መጽሐፍ ቅዱስ ሲናገር ግን እግዚአብሔር ከድሃ ቤተሰብ የወጣ ከምናሴ ከታናሽ ነገድ በወጣ ሰው አመጣና እግዚአብሔር ማዳንን አደረገ። ሃሌሉያ። ጌታችንም ኢየሱስ ክርስቶስን እግዚአብሔር አጋጣሚ አይደለም፣ ፕላን ነው። ከነዚህ አይነት ቤተሰብ እንዲወለድ አደረገው። ምናልባትም አንዳንዶቻችን ጌታ ኢየሱስ እኮ ከደህና ቤተሰብ ስለመጣ ነው እንደዚህ ስለሆነ እንዳንል ምክንያት እንዳይኖረን አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይኸውላችሁ መቼም ስለ ሀብት ስናነሳ በትክክል መጽሐፍ ቅዱሳዊ ነገር መናገር ያስፈልጋል። ምክንያቱም ሚዛናዊ ነገር ሊሆን ይገባል። ከዚህ ክፍል የምንመለከተው ድሃ ከሆነ ቤተሰብም ሆነ ሀገር መወለድ እግዚአብሔር በሕይወታችን ሊያደርግ ካለው ነገር እንደማያግደው ሲሆን ቁሳዊ ሀብት መኖርም ሆነ አለመኖር እግዚአብሔር ከእኛ ጋር የመሆን መገለጫ እንዳልሆነ መገንዘብ ያስፈልጋል። የተናገሩትን በደንብ አዳምጡ። መሆንም አለመኖርም ነው። አንዳንድ ሰዎች መንፈሳዊነት ድህነት ይመስላቸዋል። ባለጠጋ ሰው በሚያዩበት ጊዜ ባለጠጋ ሰው መንፈሳዊ ሰው ሊሆን አይችልም። ጥቅስ ሊጠቅሱላችሁ ይችላሉ። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ብትገባ፣ ኢየሱስ ክርስቶስ difficulty ውን ተናገረ እንጂ አይገባም አላለም። መጽሐፍ ቅዱስ ሲናገር እጅግ ባለጠጋ የሆኑ ሴቶች ኢየሱስን ያገለግሉት እንደነበር ይናገራል። ክብር ለእግዚአብሔር ይሁን። በኢሳይያስ ምዕራፍ 53 ሲናገር ሞቱን ከክፉዎች ጋር አደረጉ፣ መቃብሩን ግን ከባለጠጎች ጋር ያለ ማንም ባልተቀበረበት መቃብር ነው የተቀበረው። ክብር ለእግዚአብሔር ይሁን። በሌላ በኩል አንዳንዶች ድሃ መሆንን መንፈሳዊ የመሆን መገለጫ አድርገው ሲናገሩ ይታያል። በቁስ ድሃ መሆንም ሆነ በቁስ ሀብታም መሆን የእግዚአብሔር ከእኛ መሆን ጋር መሆን መገለጫ አይደለም። እግዚአብሔርን የሚፈሩት እግዚአብሔር በቁስ አትረፍርፎ ይባርካቸዋል። በሌላ በኩል ኃጢአተኛ ደግሞ በክፋቱ ደግሞ ብዙ ሀብት ያከማቻል። ስለዚህ የሰውን ሀብትም አይታችሁ የሰውን ድህነትም አይታችሁ የሰውን መንፈሳዊ ቁመና መናገር አትችሉ። መክብብ ምዕራፍ 5 ቁጥር 19 ላይ ይህን አስመልክቶ ሲናገር እግዚአብሔር ለሰው ባለጠግነትና ሀብት መስጠቱ እንዲደሰትም ማስቻሉ ዕጣውን እንዲቀበልና በስራው እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው። ድህነትን promote ለሚያደርጉ ሰዎች፣ ድሃ መሆን መንፈሳዊነት ለሚመስላቸው ሰዎች መክብብ እንደዚህ ይላል፣ ይህ ስጦታ ነው። እግዚአብሔር ሰዎችን ባለጠጋ ማድረጉ ብሎ ሲናገር እንመለከታለን። በሌላ በኩል ደግሞ ምሳሌ ምዕራፍ 1 ላይ ሲናገር እንደዚህ ይላል ከቁጥር 10 ጀምሮ ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበላቸው። ከእኛ ጋር ና፣ ደም ለማፍሰስ እናድባ፣ በደል በሌለበት ሰው ላይ እንሸምቅ፣ እንደ መቃብር ወደ ጉድጓድ እንደሚወርዱ ከነ ሕይወታቸው እንዳሉ እንዋጣቸው። ውድ የሆኑ ነገሮችን ሁሉ በየአይነቱ እናገኛለን። ቤቶቻችንን በዝርፊያ እንሞላለን። ከእኛ ጋር ዕጣህን ጣል፣ የጋራ ቦርሳ ይኑርም ቢሉ ልጄ ሆይ አብረሃቸው አትሂድ፣ በሚሄዱበትም መንገድ እግርህን አታንሳ። እግራቸው ወደ ኃጢአት ይቸኩላል፣ ደም ለማፍሰስም ፈጣኖች ናቸው። ሁሉን ነገር እንደምታዩ ነው መጽሐፍ ቅዱስ ይናገር። ብዙ ሰዎች ከነዚህ አንዱን መውሰድ ይፈልጋሉ። ነው አይደለም። እግዚአብሔር ሰዎችን ማበልጸግ ያውቅበታል። ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም የሚገርመኝ ክፍል ደግሞ ሌላ ክፍል ጨምረን አንጨርስ። የዚህን ሀሳብ በመዝሙር 37 ላይ እንደዚህ ይላል፣ የጻድቅ ጥቂት ሀብት ከክፉዎች ብዙ ጥሪት ይበልጣል።
የክፉዎችን ክንድ ይሰብራል፣ ጻድቃን ግን እግዚአብሔር ደግፎ ይዛቸዋል። ባለ ብዙ side ነው የሚለው። የጻድቅ ጥቂት ሀብት ከክፉዎች ብዙ ጥሪት ይበልጣል። ክብር ለእግዚአብሔር። አንዳንድ ሰው በቃ የሰው ልጅ አይደለም ከእኔና እናንተ እግዚአብሔር የሰጠን ነገር ለብዙ ይሆናል። ሃሌሉያ። ያቺ 2 ሳንቲም የነበራት ሴት፣ 2 የናስ ሳንቲም የነበራት፣ የኢየሱስን አትኩሮት ያገኘች ሴት፣ ክብር ለእግዚአብሔር። የጻድቅ ጥቂት ሀብት ከክፉዎች ብዙ ጥሪት እንደሚበልጥ የታየበት ነው። ክብር ለእግዚአብሔር ይሁን። አንደኛው ይሄ ነው። የጌዴዎን ከድሃ ቤተሰብ መምጣቱ ከመሲሁ ጋር የሚያመሳስለው ይሄ ነው። ሌላው የጌዴዎን ሕይወትን ከመሲሁ ከክርስቶስ ሕይወት ጋር የሚያሳየው ደግሞ ጌዴዎን ፈርቶ ሳለ መልአኩ ቀርቦ በተናገረው ክፍል ይገኛል። መሳፍንት 6 ከ11 ጀምሮ እንደዚህ ይላል። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊ በኢዮአስ እርሻ ውስጥ በሚገኝ በአንድ የባሎጥ ዛፍ ስር ተቀመጠ። የኢዮአስ ልጅም ጌዴዎን ምድያማውያን እንዳያዩበት ተደብቆ በወይን መጥመቂያው ስፍራ ስንዴውን ይወቃ ነበረ። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው አለው። ጌዴዎን መልሶ ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ተአምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። በዚህም ጊዜ እግዚአብሔር ወደ እርሱ ዞር ብሎ ሂድ፣ ባለህ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁም አለው። ሂድ አለ። በቀድሞ ትርጉም በጉልበት ሂድ ነው የሚለው። በጉልበት ሂድ ማለት ጸልይ ማለት አይደለም። ጸሎት ያስፈልጋል፣ ግን የክፍሉ context እሱ አይደለም። አንዳንድ ጊዜ ከመጽሐፍ እዚህ ክፍል ሂድ ባለህ ኃይል እንደዚህ ያለ ጌዴዎን ፈርቶ ድህነቱን አስቦ ከደካማ ከምናሴ ነገድ መምጣቱን አስቦ ይህንን task እኔ አልችለውም ብሎ ነበር። የእግዚአብሔር መልአክ ምን አለ? ሂድ ታድናለህ አለው። ክብር ለእግዚአብሔር ይሁን። ታድናለህ አለው። ሌላ ሰው አላደረገውም። ሌላ ሰው አልሆነም። ሌላ ሰው አልሰጠውም። ሂድ እኔ ካንተ ጋር ነኝ አለው። ክብር ለእግዚአብሔር። መልአክ መጥቶ አበረታው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስም የሞትን ጽዋ የሚጠጣበት ጊዜ በደረሰበት ጊዜ በፍርሃት ሆኖ በጸለየበት ጊዜ እንዴት እንደሆነ ሉቃስ ይጽፍልን። በሉቃስ ምዕራፍ 22 ቁጥር 41 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። ከእነርሱም ከደቀ መዛሙርቱ የድንጋይ ውርወራ የሚያህል ራቀ። እዚህ ክፍል ላይ ርዕሴን ባሁን ተናግሬ ባልፍ ጥሩ። ለምንድን ነው ከድንጋይ ውርወራ? የድንጋይ ውርወራ ቀላል ነው ይመስላችሁ? አንድ ሰው ድንጋይ የሚወረውር በጣም ብዙ ሩቅ ነው። ጌታ ኢየሱስ ክርስቶስ እንደዛ ተጨንቆ ፈርቶ በሚጸልይበት ጊዜ ደቀ መዛሙርት እንዲሰሙት አልፈለገም ነበር። የድንጋይ ውርወራ ያህል ራቀ። ክብር ለእግዚአብሔር። ምክንያቱም እሱ ፈርቶ ተጨንቆ ቢያዩ ኖሮ እነሱ የበለጠ ይጨነቁ፣ ይፈሩ፣ ይሰጉ ነበረ። ክብር ለእግዚአብሔር ይሁን። ጌታችን እንዲጨነቁ አልፈለገም። ሃሌሉያ። ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ከሰማይ መጥቶ የሚያበረታ መልአክ ታየው። በፍርሃት ሲጣጣር አጽንቶ ይጸልይ ነበረ። ወዙም በምድር እንደሚወድቅ እንደ ደም ነጠብጣብ ነበረ። በጣም stress ሆኖ ነበረ። የዛሬ 5፣ 6 ዓመት፣ 6፣ 7 ዓመታት በፊት አንድ ጥናት ተገኘ። ሰው በጣም stress በሚሆንበት ጊዜ ደም ስሮቹ burst እያደረጉ ወደ የላብ ቧንቧው ሲገቡና አብሮ ይወጣል፣ ደም አብሮ ይላል። ጌታችን ኢየሱስ ክርስቶስ በጣም ያንን ያህል ነው። ያንን ጽዋ ለመጠጣት ቀላል ጽዋ አልነበረም። ወንድሞቼና እህቶቼ፣ እንደ ፊልም ላይ እንደ ሆሊውድ ፊልም እንደምናየው አይምሰላችሁ። የጌታ የኢየሱስ ሞት በጣም አስጨናቂ፣ በጣም አስፈሪ፣ ወንድሞቼ እናቶቼ፣ አይሁድ የሚያደርሱበት፣ የሮማ ወታደሮች የሚያደርሱበት ብቻ እንዳይመስላችሁ። አባቱ ፊቱን ከእርሱ የሚሰውርበት፣ ጨለማ የሚውጠው፣ የዓለም ኃጢአት ሁሉ በእርሱ ላይ የሚደረግ ነበርና በዚህ ጊዜ የሚያበረታው መልአክ ነው የተላከለት። እንደማን? እንደ ጌዲዮን። ክብር ለእግዚአብሔር ይሁን። ጌዲዮን ምድያማውያን ፈርቶ የጌታ መልአክ ቀርቦ በዚህ ባለው ኃይል እንዲሄድ እንደተናገረ ሁሉ ጌታ ኢየሱስ ክርስቶስም ስለ ሰዎች ልጆች ኃጢአት መስዋዕት ሆኖ ሊታረድ ያለው ያለው ጊዜ ሲቀርብ ያንን የሞት ጽዋ ለመጣት በፈራበት ጊዜ የሚያበረታው መልአክ እንደተላከለት ሁሉ መልእክት ጸሐፊው ለእነዚህ አይሁድ አማኞች በአይሁድ እየደረሰባቸው ያለውን የሞት ዛቻ ተቋቁመው ቢያስፈልግ ደማቸውን እስከ ማፍሰስ ድረስ መቃወም እንደሚገባቸው በዕብራውያን ምዕራፍ 12 ላይ ከቁጥር 2 ጀምሮ እንዲህ በማለት ይጽፍላቸዋል። የእምነታችን ጀማሪና ፈጻሚውን ፍጹም አድራጊውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበት እንዲህ ያለ ተቃውሞ የታገሰውን እርሱን አስቡ። ከኃጢአት ጋር ስትታገሉ ገና ደምን እስከ ማፍሰስ ድረስ አልተቃወማቸውም። የዕብራውያን መልእክት ጸሐፊ ጌዴዎንን አንዱም የጠቀሰበት ምክንያት ለዚህ ነው። ጌዴዎን ፈርቶ ምድያማውያን ይገሉኝ ነው ብሎ ባለበት ጊዜ የጌታ መልአክ መጥቶ እንዳበረታታ ሁሉ ጌታችን ኢየሱስ ክርስቶስም ስለ ሰዎች ልጆች ኃጢአት ታልፎ ሊሰጥ ሲል የጌታ መልአክ መጥቶ እንዳበረታ ሁሉ እነዚህ አይሁድ አማኞች ጌዴዎንን በመጥቀስ ልነግራችሁ የፈልጋችሁ አውቃለሁ፣ በፍርሃት አይሁድ እንገላችኋለን ብለው ስለዛቱባችሁ ነው ወደ ሕግ ለመመለስ የፈለጋችሁ። ነገር ግን ልንገራችሁ፣ ለማትመለከቱትም ስለ እናንተ የጸናውን ኢየሱስን እያለ ሲናገራቸው እንመለከታለን። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ሰይጣን ኢየሱስ ክርስቶስን ለመታዘዝ እስከ ሞት ድረስ እንደምንጸና ካወቀ ሰይጣን frustrate ያደርጋል። አንዳንድ ጊዜ ወደ ሕይወታችን ይመጣል። አንድ ጊዜ ሰይጣን በብዙ አይነት ፈተና ወደ ሕይወት ፈተነ እና አንድ ጊዜ የእግዚአብሔር መንፈስ እንደዚህ አለ። በዛ ፈተና ውስጥ እያለፍ እንደዚህ አለ፣ እንደዚህ በለዋል፣ የመጨረሻ ልታደርግ የምትችለው ሕይወቴን መውሰድ ነው አይደለ? በለው። ከዚያ በላይ ማለት አትችልም። እሱን እንኳን ብትወስድ ወደ ጌታ ነው የምሄደው በለዋል። ሰይጣን ሁሉ ጊዜ ወደ እኛ ሲመጣ ፍርሃት ይዞ ነው የሚመጣው። የሞት ፍርሃት፣ የመክሰር ፍርሃት፣ የማጣት ፍርሃት፣ የማነስ ፍርሃት። ወንድሞቼ እና እህቶቼ፣ ከጌዲዮንና ከጌታ ከኢየሱስ የምንመለከተው ነገር ምንድን ነው? በእነዚህ ነገሮች መጽናት መማር አለብን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ የመልእክቱ ጸሐፊ ጊዜ ስለሌለው ያለፈው ይህን ነገር ነበር ሊናገር ያስበው ብዬ እነግራችኋለሁ። ሁለተኛ ከጌዲዮን ጋር አብሮ የሚያነሳው ባርቅን ነው። ባርቅን ነው። የመልእክቱ ጸሐፊ ምንም እንኳን በመጽሐፈ መሳፍንት ውስጥ ታሪኩ ከጌዲዮን ቀድሞ የተጻፈ ቢሆንም እንኳን ስሙን ከጌዲዮን ቀጥሎ የጻፈው ሰው ሲሆን ሕይወቱ የመሲሁን የክርስቶስ የሚመስልበት አንዱ እግዚአብሔር በአሦር ነግሶ የነበረውን ከነአን ንጉሥ ኢያቤስን የሰራዊት አለቃ የሆነውን ሲሳራን አሳልፎ እንደሚሰጠው በነቢይቱ ዲቦራ በተነገረው ጊዜ በሰጠው መልስ ላይ ነው። ዲቦራ እንደዚህ ያለችው መሳፍንት ምዕራፍ 4 ከቁጥር 6 ጀምሮ፣ ዲቦራም በንፍታሌም ውስጥ ቃዴስ በተባለ ከተማ ይኖር የነበረው የአቢኒኤል ልጅ ባራቅን አስጠርታ እንዲህ አለችው፣ የእስራኤል አምላክ እግዚአብሔር እንዲህ ሲል ያዝሃል፣ ተነሳ፣ ከንፍታሌምና ከዛብሎን 10,000 ሰዎች ይዘህ ወደ ታቦር ተራራ ውጣ። እኔም የኢያቢስ ሰራዊት አዛዥን ሲሳራን ከሰረገሎቹ ከሰራዊቱ ጋር ቂሶን ወንዝ እንዲመጣ አነሳሳዋለሁ፣ በእጅህም አሳልፌ እሰጣለሁ። ባርቅም አብረሽኝ የምትሄጂ ከሆነ እሄዳለሁ፣ አብረሽኝ የማትሄጂ ከሆነ አልሄድም አላት። ዲቦራም መልሳ ይሁን እሺ፣ መሄዱን አብሬ እሄዳለሁ። በዚህ ሁኔታ የምትሄድ ከሆነ ግን ክብሩ ለአንተ አይሆንም፣ እግዚአብሔር ሲሳራን ለሴት አሳልፎ ይሰጣል አለችው። ስለዚህም ዲቦራ ከባርቅ ጋር ወደ ቃዴስ ሄደች። በዚህ ክፍል ባርቅ ነቢይቱን ምና መስፍኗን ዲቦራ ከእርሱ ጋር ካልሄደች አልሄድም በማለት ተነሳ ነቢይቱ ዲቦራ ከባርቅ ጋር ወደ ጦርነቱ እንደሄደች፣ ከዚህም የተነሳ እግዚአብሔር ሲሳራን ለሴት አሳልፎ እንደሚሰጥ እንደተናገረችው እግዚአብሔር ሲሳራን በባርቅ እጅ ሳይሆን ኢያዔል በምትባል ሴት እጅ እንዲወድቅ አደረገው። እንዲወድቅ አደረገው።
እግዚአብሔር የመጀመሪያው ሰው አዳም አትብላ ከተባለው መልካምና ክፉ ከምታስታውቀው ዛፍ በልቶ በመገኘቱ የተነሳ እግዚአብሔር አዳምን ከውድቀቱ ለማዳን የሚመጣው መሲህ ከሴቲቱ ዘር እንደሚሆን እንዲህ በማለት የሰጠውን የተስፋ ቃል ማስታወስ ያስፈልጋል። ዘፍጥረት 3:15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። እግዚአብሔር ይህንን በማድረግ ሰይጣን ሴቲቱን በማታለል ላደረገው ተግባር ከሴቲቱ ዘር በሚመጣው ዘር እንዲቀጣ አደረገው። ክብር ለእግዚአብሔር ይሁን። ምናልባትም እዚህ ላይ ትንሽ ስለ ሴቶች ተናግሬ ምን ያህል እፈልጋለሁ። Deliberately ነው እግዚአብሔር ባርቅን የጠራው። ባርቅ አንቺ ካልወጣሽ አለ። በነገራችን ላይ ዲቦራ ቀላል ሴት አልነበረችም። አንዳንድ ሰዎች እንደዚህ ይላሉ፣ ሴቶች መሪ መሆን አይችልም የሚሉ ሰዎች አሁን በከተማችን ደግሞ እንደገና ብቅ ብቅ ብለዋል። በፊት አልነበሩ፣ ብቅ ብቅ ብለዋል። እና እስቲ አለች አንዷ ሴት ስትናገር፣ እስቲ በመሪነት ያገለገለች ከብሉይ ኪዳን አንዲት ሴት አምጡ አለች። እኔ ቢቸግረኝ መጽሐፍ ቅዱስ መጽሐፈ መሳፍንት ምዕራፍ 5 የዚህ ልጅ ተቀዷል አልኩኝ። መጽሐፈ መሳፍንት ምዕራፍ 5 ላይ ዲቦራ መስፍን ነበረች፣ ነብይ ብቻ አልነበረችም። በእስራኤል ትፈርድ ነበር፣ ጀጅ ታደርግ ነበር። ምናልባት ብዙ ወንዶች መካከል ዲቦራን ታያላችሁ። ክብር ለእግዚአብሔር ይሁን። በኋላም ሲናገሩ አንቺ ገዢ ሆነሽ እስክትነሺ ድረስ ከእስራኤል ብዙ አለቁ መሪዎች አሉ ለማለት ነው። እግዚአብሔር እባቡን አለው በሴቲቱ ዘር የሚወጣው ይቀጠቅጥሃል አለ። በወንድ ዘር አይደለም። By the way ጌታችን ኢየሱስ ክርስቶስ ከሴት ብቻ ተወልዶ የመጣው እንዲሁ በአጋጣሚ አይደለም። እግዚአብሔር ይህንን ቃል ለመፈጸም ነው። ሃሌሉያ። ሐዋርያውን ጳውሎስም የዕብራውያን መልእክት ጸሐፊ እንደሚጽፍላቸው አይሁድ ሁሉ ኢየሱስ መሲህ መሆኑን አውቀው ከማመን ከጸደቁ በኋላ እንደገና በሕግ ለመጽደቅ ለሚሞክሩ በገላትያ ይገኙ በነበሩ አብያተ ክርስቲያን ላሉ ቅዱሳንም የጻፈው መልእክት ላይ እንዲህ በማለት ገላትያ ምዕራፍ 4 ቁጥር 4 ላይ ጽፎ እናገኛለን። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ክብር ለእግዚአብሔር ይሁን። እንደተነገረው ባርቅ አንቺ ከኔ ጋር ካልሄድሽ በስተቀር እኔ አልሄድም ባለበት ጊዜ እንደዛ እንደሆነው ጌታችን ኢየሱስ ክርስቶስም የመጀመሪያው ተአምር ባደረገበት በገሊላ ቃና ተአምራቱ እንዴት እንደተፈጸመ ሐዋርያው ዮሐንስ የጌታን የኢየሱስ ክርስቶስ ወንጌል በጻፈበት መጽሐፉ በምዕራፍ 2 ከቁጥር 1 ጀምሮ እንዲህ በማለት ጽፎ እናገኛለን። በሦስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ጸሐፊው ካለ ምክንያት አለ። የኢየሱስም እናት በዚያው ነበረች የሚለው ምክንያቱም ስለ እሷ ብዙ የሚያወራው ነገር አለ። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበረ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። በአይሁድ የመንጻት ሥርዓት መሰረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ ስድስት ጋኖች በዚያ ነበሩ። ኢየሱስም አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እነርሱም ከላዩ ቀድታችሁ ለድግስ ኃላፊው ስጡ አላቸው። እነርሱም እንዳዘዛቸው አደረጉ። በዚህ ክፍል እንደምንመለከተው የጌታ የኢየሱስ እናት ማርያም የወይን ጠጅ እኮ አለቀባቸው ስትለው ጌታ ኢየሱስ የሰጠው መልስ ለየት ያለ ነው አይደል? ምን አለ? አንቺ ሴት ምን አድርግ ትይኛለሽ? ጊዜ አልደረሰም አለች። ማርያም ግን ምን እያለች? የጌታ እናት ግን ጊዜ ደርሷል፣ ጊዜ ደርሷል እያለችው። ሐዋርያው ቬንሰን ስለዚህ ነገር ሲናገር በ12 ዓመቱ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ሄዶ በቤተ መቅደስ ካሉ መምህራን ጋር ሲነጋገር ማርያምና ዮሴፍ ኢየሱስ ከዘመዶቻቸው ያለ መስሎት ከሄዱ በኋላ ሲመለሱ አገኙት። ከዛ በኋላ እኔና እናትህ ስንፈልግህ አለው። እኔ እኮ በአባቴ ቤት መሆን አይገባኝም እና እንደዚህ አለ ሐዋርያ ቬንሰን ማረሰ ዝም በል አለችው።
ለ18 ዓመት ዝም አለ። ከ30ኛው ዓመት በኋላ የኢየሱስን አገልግሎት የምታየው። ዝም ያለች በለለች ሴት እንደገና ጊዜው ደርሷል ማለት ያስፈልጋት ነበር። ክብር ለእግዚአብሔር ይሁን። ይሄ እንዲሁ አይደለም። ምን ብሏል እግዚአብሔር? ከሴት የሚወለደው እግዚአብሔር ሊያድን ስለፈለገ ነው። ክብር ለእግዚአብሔር ይሁን። ስለዚህም ከዛም በኋላ ማርያም በጣም ደስ ይለኛል። ጊዜ አልደረሰም ሲላት ጊዜ ደርሷል ብላ ከእሱ ጋር ሙግት አልገጠመችም። ወደ አገልጋዮቹ ዞራ የሚላችሁን ሁሉ አድርጉ አለች። ጊዜው እንደደረሰ አውቃለሁ አለ። ኢየሱስም በዛ የመጀመሪያውን ተአምራት አደረገ፣ ክብሩንም ገለጠ ይላል። ክብር ለእግዚአብሔር ይሁን። ባርቅ ዲቦራን ይዞ መሄድ እንዳስፈለገው ሁሉ ለኢየሱስም እናቱ ታስፈልገው ነበር። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ወንድሞች ይህ እነግራችኋለሁ፣ የፈለገ አይነት እግዚአብሔር በተለይ ሊቀባችሁ ይችላል። እግዚአብሔር ግን የሚሰጣችሁን ሴት ማክበር ካልቻላችሁ አታውቁም። ንገራችሁ፣ እግዚአብሔር በሕይወታችን የሚያደርገው ለዚህ ነው። የእግዚአብሔር ቃል ሲናገር ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ይላል። ስለ ሚስቶቻቸው ይናገርና ከእናንተ ጋር ሕይወትን እንደሚካፈሉ አድርጋችሁ ቁጠሯቸው፣ እንዲህ ካላደረጋችሁ ጸሎታችሁ ይከለከላል። ከሴት ጋር ብዙ የተያያዘ አለ። ዛሬ ግን ስለ ባርቅ ብቻ ለመናገር ፈልጌ ስለሆነ ይህን ከተናገሩት ይበቃል። ስለዚህ የባርቅ ሕይወት ልክ ባርቅ ዲቦራን ይዞ በመሄዱ ድል እንደሆነለት ሁሉ ጌታችን ኢየሱስ ክርስቶስም ማርያም ጊዜ ደርሷል ስትለው ያንን ሰምቶ ባደረገው ነገር እንደሆነ ነገር። ስለዚህ ባርቅ የጌታን ኢየሱስ ክርስቶስን የሚገልጥ እንደዚህ አይነት ምሳሌ እንዳለው እንገነዘባለን። ክብር ለእግዚአብሔር። በነገራችን ላይ መጽሐፈ መሳፍንት ላይ በጣም ብዙ ሰዎች ነው ያሉት። ባርቅና ጌዴዎን ብቻ ነበር። ከዛ በፊት ብዙዎች አሉ እስራኤልን የታደጉ። ነገር ግን የዕብራውያን መልእክት ጸሐፊ ትኩረቱ መሲሁን ክርስቶስን ከሚመስለው ወይም ክርስቶስን ከሚገልጠው ነገር ጋር የተያያዘ እንደሆነ ልንገነዘብ ያስፈልጋል። ክብር ለእግዚአብሔር ይሁን። የመልእክቱ ጸሐፊ እነዚህ አይሁድ አማኞች ጌዴዎንም ሆነ ባርቅ ስለ እምነታቸው የተመሰከረላቸው መሲሁን ወይም ክርስቶስን የሚያሳይ ሕይወት በማሳየታቸው እንደሆነ ሊያሳያቸው ይፈልጋል። እነዚህ ነው ዋነኛ ትኩረቱ። የእግዚአብሔር ዋነኛ ትኩረት ክርስቶስ ነው፣ መሲሁ ነው የሚል ነው። ክብር ለእግዚአብሔር ይሁን። በእስራኤል ብዙ ሰዎች እግዚአብሔር አስነስቷል። በብዙ ሰዎች እግዚአብሔር ተጠቅሟል። ነገር ግን የዕብራውያን መልእክት ጸሐፊ የሚጠቅሳቸው ሰዎች ሁሉ ባለፈው እንደነገርኳችሁ እንደ ማቱሳላ ያለ ሰው 969 ዓመት የኖረ ሰው እያለ በዚህ ምድር ላይ 300 ዓመት 365 ዓመት ብቻ የኖረውን ሄኖክን ያወራበት ምክንያት ክርስቶስን ከመግለጡ የተነሳ ነው። ሃሌሉያ። ወንድሞቼ እና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ በዚህ ምድር ላይ ያለነው ዋነኛ ዋነኛ mission ኣችን በእያንዳንዳችን ሕይወት ክርስቶስ እንዲታይ ማድረግ ነው። ሃሌሉያ። ልንገራችሁ፣ የፈለጋችሁ የፖለቲካ አክቲቪስት መሆን ትችላላችሁ። ያ እግዚአብሔር impress አያደርገው። እግዚአብሔር impress የሚያደርገው በእናንተ ሕይወት ውስጥ ክርስቶስ በተገለጠበት መጠን ብቻ ነው። በሕይወታችሁ የፈለገው አይነት successful businessman፣ business lady፣ የፈለገ አይነት inventor መሆን ትችላላችሁ። እግዚአብሔር እነዚህ ነገሮች impress አያደርገው። እግዚአብሔር impress የሚያደርገው ክርስቶስን በእኔና በእናንተ ውስጥ ባየበት መልክ ብቻ ነው። ሃሌሉያ። ለምን? ምክንያቱም የእግዚአብሔር ቃል ሲናገር በሰማይ በምድርም ያለውን በክርስቶስን ለመጥቅለል ወስኗልና። ሃሌሉያ። የዕብራውያን መልእክት ጸሐፊ እሱ ነው ትኩረቱ። እነሱ ሙሴ ሲሉ ሙሴ እኮ ክርስቶስን ነው የገለጠው። ኢያሱ ሲሉ ኢያሱም እንደሱ ነው። በሙሉ እያነሳ የሚተነተንላቸው ምክንያት ወንድሞቼ እና እህቶቼ እግዚአብሔር ከክርስቶስ ውጪ ሌላ አጀንዳ የለው። ለዚህ ነው አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር እኮ ከኢየሱስ ውጪ በሌላ በኩል ወደ እግዚአብሔር መምጣት ይቻላል። አይቻልም፣ አይቻልም። በመሐመድ አይቻልም፣ በቡድሃ አይቻልም፣ በሼንቱ አይቻልም፣ በዮጋ አይቻልም፣ በሌላ በምንም አይቻልም። ስለዚህ ልንገራችሁ፣ የቀንና የሌሊት ናፍቆታችን ክርስቶስ በእያንዳንዳችን መልክ መገለጡ ሊሆን ይገባል። እግዚአብሔር እናመሰግናለን። ለዛሬ በዚህ እንጨርሳለን። በሚቀጥለው ሳምንት ደግሞ ሌሎች ሁለት ሰዎችን እናያለን። ዛሬ ጌዴዎንና ባርቅን አይተናል። በሚቀጥለው ሳምንት ደግሞ ሳምሶንና ዮፍታሔን፣ ጊዜ ከፈቀደልን ደግሞ ዳዊትና ሳሙኤል እናያለን። ግን በየሳምንቱ ሁለት ሁለት ሰዎችን በማየት ክርስቶስን የሚገልጥ ማንነታቸውን የዕብራውያን ጸሐፊ ጊዜ ባያግደው ኖሮ ሊጽፍልን ሊጠቅስልን የነበረውን ነገር አብረን እናያለን። ክብር ለእግዚአብሔር ይሁን። ሁላችንም እንቆምና ከእኔ ጋር አብረን እንጸልያለን። ሃሌሉያ። እግዚአብሔር እናመሰግነዋለን። ወንድሞቼና እህቶቼ ዛሬ ስለ ጌዴዎን አይደለም፣ ስለ ባርቅ አይደለም የተነጋገርነው፣ ክርስቶስን ወደፊት ሊመጣ ስላለው ስለ ክርስቶስ ያሳዩትን የተናገሩትን ነው። ዛሬ እኔና እናንተ ስለ ራሳችን እንድንናገር አይፈልግም። ዛሬ እግዚአብሔር የሚፈልገው በክርስቶስ በእኛ ሕይወት የተገለጠበትን መገለጥ ነው። ሃሌሉያ። ሰዎች እንዲያዩ የሚገባው ምን አይነት ሰዎች መሆናችንን ሳይሆን ክርስቶስ በእኛ ሕይወት ውስጥ የሚታይባቸው መሆናቸውን። ሃሌሉያ። እግዚአብሔር አባታችንና አምላካችን እግዚአብሔር ሆይ ስለሰጠን ጊዜ እናከብረሃለን። በዛሬው ጌታ እግዚአብሔር ሆይ ትምህርታችን አንተ ጌታ እግዚአብሔር ሆይ በጌዴዎንና በባርቅ ሕይወት ውስጥ ክርስቶስን መሲሁን የሚያሳይ ነገር ያደረግከውን ስላሳየን እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ ይህ የተናገረን ቃል፣ ይህ የሰማነው ቃል ከእያንዳንዳችን ጋር በእምነት ተዋህዶ እንዲጠቅመን እጸልያለሁ። እኔም ይህንን ቃል የምናገርበትን ይህንን ቃል የምረዳበትን መንፈስን ስለሰጠኝ አከብረሃለሁ። ወገኖቼም ይህንን ቃል ሰምተው ከእያንዳንዳቸው ሕይወት ጋር እንዲያዋህዱ እጸልይላቸዋለሁ። ስለ ሁሉም ስምህ ይባረክ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይ። አሜን።
እግዚአብሔር እናመሰግናለን ስለነበረን ጊዜ። ሁላችንም መስማት በምንችልበት መጠን እግዚአብሔር ስላስረዳን ስላስተማረን እግዚአብሔር እናመሰግነዋለን። የዛሬን ቀን ፕሮግራም ጨርሰናል። ሁላችንም ሰላም ተባብለን እንሄዳለን። የዓርብ ፕሮግራም